መጽሐፍ ቅዱስ በወፍ በረር ብለን ጀምረናል። ዋና የምናጠናበት ዓላማ ኢየሱስ ምን ብሏቸዋል? በዘመኑ ለነበሩ መጽሐፍትን በጣም ለሚወዱ አይሁድ፣ ፈሪሳውያን፣ ጸሐፍት በእነሱ በመጽሐፍት የዘላለም ሕይወት ያላችሁ የምታገኙ ይመስላችኋል። ስለዚህ መጽሐፍን ትመረምራላችሁ። እነዚህ መጽሐፍት ሁሉ ስለማን የሚናገሩ ናቸው? ስለ እኔ ነው። እና መጽሐፍት ሁሉ በክርስቶስ ነው። አሁን ሁለተኛ ሳሙኤል ስለ ኢየሱስ ነው የሚያወራው። ኦሆ፣ ኢየሱስ አልነበረም በዛ ጊዜ። አሁን ዛሬ ስንጨርስ እናየዋለን። በእርግጥም ሁለተኛ ሳሙኤል መጽሐፍት ሁሉ ስለ ኢየሱስ ነው የሚያወሩት። ይሄንን ደግሞ የምናጠናው በእነዚህ ሰዎች ታሪክ ውስጥ የሆነውን ሁሉ አይተን ተስፋ እንዲኖረን፣ በዘመን መጨረሻ ለምንኖር ለአዲስ ኪዳን አማኞች እንድንማር ለትምህርታችን ነው የተጻፈው። በተለይ የዛሬ የዳዊት ሕይወት ለትምህርታችን ነው በጣም በጣም የተጻፈው። ደስ የሚለው የእግዚአብሔር ቃል የዳዊትን ልህቀት፣ ምን የመሰለ ጥሩ ልብ፣ ለእግዚአብሔር የቀረበ ልብ፣ እንደውም ሳኦልን ሻርኩት፣ ዳዊትን ሾምኩት፣ ዳዊት እንደ ልቤ የሆነ ሰው ያለው ነው። በእርግጥም ከምዕራፍ 1 እስከ 10 ዳዊት የእግዚአብሔርን ልብ የነበረው ሰው፣ በብዙ ይቅርታ በብዙ ምሕረት ለጠላቶቹ እንኳን የሚራራ ሰው እንደሆነ አይተናል። ከ1 እስከ 10። ዛሬ ደግሞ የዳዊትን ዝቅጠት እናያለን። ከዛ ከወጣበት dive ነው የሚባለው የወረደበትን እናያለን። ስለዚህ የዳዊትን ዝቅጠት ስታስቡ በስተጀርባ አቤት የእግዚአብሔር ምሕረት፣ ይህንን ሰው እንዴት ነው የሚያነሳው ከዚህ ያላችሁ እንድታዳምጡ ፈልጋለሁ። ሁለተኛ ሳሙኤል 11:25 ላይ ነገር ግን ዳዊት የሰራው ስራ እግዚአብሔርን አላስደስተውም ነበር። የቀደመው ትርጉም ዳዊት የሰራው ስራ በእግዚአብሔር ፊት ክፉ ነበር። Of course ክፉ ነገር እግዚአብሔርን ደስ አያሰኘውም። እግዚአብሔርን ደስ አያሰኘውም። አልተደሰተም። ምንድን ነው ያደረገው? ዳዊት የሰራው ስራ፣ እንደ ልቤ ያለው ሰው፣ እግዚአብሔር የወደደው ሰው ምንድን ነው እግዚአብሔርን ደስ ያላሰኘው ነገር? ወይንም ምንድን ነው ዳዊት ክፉ ነገር የሰራው ስንል በሶስት ዋና ዋና ነገር ላሳያችሁ እወዳለሁ። አንደኛ የዳዊት ዓይን ሴሰኝነት ብየዋለሁ። ሁለተኛ የዳዊት እጁ ክፋት፣ የዳዊት እጅ ክፋት፣ የማይጠበቅ ነገር ነው ዳዊት ያደረገው በእጁ፣ የማይታይ ነገር ነው ያየው። ሶስተኛ የዳዊት የልብ ምታት፣ ራስ ምታት ሲባል ሰምታችኋል አይደል? የራስ ምንድን ነው? ህመም ነው። እኔ የልብ ምታት ብየዋለሁ። የልብ ህመም ነው። የልብ ህመም፣ የልቡ ምት። ምክንያቱም እንደ እግዚአብሔር ያለው ሰው ልብ ይሄን ነገር ያደርጋል ወይ ስትሉ በፍጹም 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 አያደርግም። ልቡ ታሞ ነበር እና የልቡን ህመም እናያለን። ስለዚህ ዓይኑ ሴሰኝነት፣ የእጁ ክፋት፣ የልቡን ምታት እናያለን። የእኛንም ነገር እየተመለከትን እንድናደርግ አሳስባችኋለሁ። የዳዊት ዝቅጠት ሁለተኛ ሳሙኤል 11 እስከ 24 ዳዊት ከመጀመሪያው ከኖረበት ኑሮ በጣም የተለየ ነው። ምዕራፍ 11 ቁጥር 1 እንዲህ ይላል። ነገስታት ለጦርነት በሚወጡበት በጸደይ ወራት፣ spring ማለት ነው፣ ዳዊት ኢዮአብን ከንጉሱ ሰዎችና ከመላው የእስራኤል ሰራዊት ጋር አዘመተው ወደ ጦርነት። እነሱም አሞናውያንን አጠፉ፣ ራባትን የተባለችውንም ከተማ ከበቡ። በአንድነት እናንብበው የመጨረሻውን። በዚህ ጊዜ ግን ዳዊት በኢየሩሳሌም ቀርቶ ነበር። አሁን ይሄ ነው። ከዚህ በኋላ የሚብራራው የሚመጣው ነገር ሁሉ ይሄ ነው። ጸደይ ነው። ብዙ ጊዜ የጦርነት ወቅት ነው በ Middle East። ዳዊት በነበረበት ዘመን ጥሩ ወራት ነው፣ spring ነው። ለጦርነት የሚወጡበት ጊዜ ነው። ዳዊት የጦር ጀነራሉን ኢዮአብን ሂድና ጦር ሜዳ ሂድ አለው። እሱ ቤቱ ቀረ፣ ቤቱ ቀረ። Relax እያደረገ ነው፣ chill out እያደረገ ነው አይደለም? በጣም እየተዝናና ነው። በዚህ ጊዜ ግን ይላል ጸሐፊው ዳዊት በኢየሩሳሌም ቀርቶ ነበር። አሃ፣ then what አይደለም? ጦረኞቹ ወታደሮቹ ጦር ሜዳ እየተዋጉ ሳለ ዳዊት ኢየሩሳሌም ቀርቶ ምን ሆነ? አይደለም? ምን ሆነ? ካሁን በኋላ የምናየው ነገር እጅግ አስገራሚ ነገር ነው። እና ዳዊት ቀረ፣ ምን ሆነ? የመጀመሪያው የዳዊት ዓይን ሴሰኝነት ያልኳችሁን ቁጥር 2 ላይ እናገኛለን። ምዕራፍ 11 ሁለተኛ ሳሙኤል ቁጥር ከ2 ጀምሮ፣ ምዕራፍ 11 ቁጥር 2 የዳዊት ዓይን ሴሰኝነት አልኩ። ታዲያ በዚህ ጸደይ spring ቀን አንድ ቀን ማታ፣ አንዳንድ ትርጉም አንድ ቀን evening ላይ ማለት ነው፣ በጣም ጨልሞ ሳይሆን ሊመሻሽ ሲል አንድ ቀን ማታ ዳዊት ካልጋው ተነስቶ በቤተ መንግስቱ ሰገነት ወዲያና ወዲህ ይመላለስ ነበር። ከሰገነቱም ላይ እንዳለም አንዲት ሴት ገላዋን ስትታጠብ፣ አንብቡልኝ፣ አየ። አየ የሚለውን አስምሩልኝ። ስትታጠብ አየ። ሴቲቱም እጅግ በጣም፣ ይሄ አጋኖ አይጻፍም እንጂ በጣም ውብ ነበረች ነው።
ዳዊትም ሰው ልኮ ስለ ሴቲቱ አጠያየቀ። ሰውየውም የተላከው ሰው ይህቺ የኤልያብ ልጅ የኬጢያዊ የኦርዮ ሚስት ቤርሳቤ አይደለችምን? አለ። ከዚያም ዳዊት መልእክተኞችን ልኮ አስመጣት። እሱም ወዳለችበት ገባች፣ አብሯትም በአንድነት ተኛ። በዚህ ጊዜ ወርሃዊ የመንጻት ጊዜዋን ፈጽማ ነበርና ከዚያ ተመልሳ ወደ ቤቷ ሄደች። ዋው! ጀነራሎች፣ ጦር መሪዎች ጦር ሜዳ ናቸው። ዳዊት ቤቱ ቀርቷል። በኢየሩሳሌም በሰገነቱ ላይ ይመላለሳል። ታዲያ እንደ ማንኛውም ቀን ሲመላለስ አንድ ቀን relax ሲያደርግ ነው። ሰገነት ማለት ምናልባትም ከቤት በላይ ያለ፣ አሁን this time ምንድን ነው የሚባለው? ከጣራችሁ በላይ ትንሽ የሆነ ነገር፣ ያ whatever እሱ የሚባለው ላይ ይዝናና ነበር። Terrace ነው ምናምኑ ከውስጥም በሉት ከምናምንም በሉት እየተዝናና። በነገራችን ላይ የዳዊት ቤተ መንግስት ኢየሩሳሌም ላይ ነው። ኢየሩሳሌም ከፍታ ቦታ ነው። ቤተ መንግስቱም በጣም ደግሞ ከፍ ባለ ስፍራ ነው የተሰራው። ስለዚህ ብዙ ቤቶች፣ almost ሁሉም ቤቶች ከዳዊት ቤት level በታች ናቸው እና ላይ ሆኖ ሲመላለስ አንዷን ሴት ያያል። አያት። ከዛ ሲያያት ውብ ነበረች፣ መልካም ነበረች፣ attractive ነበረች። ተመለከታት፣ አያት። ከዛ ሁለተኛ ጥያቄ መጠየቅ ጀመረ። የቤተ መንግስቱን ሰዎች ጠራና እቺ ሴት ማናት? እንግዲህ most likely አሳይቶት ነው አይደለም? እዛ ውስጥ ያለው ና ና ና፣ እቺ ሴት ማናት? እና ሂድና አጠያይቀህ። ሰውየው research ኡን question ይዞ ሄደ፣ ሰራ፣ አጠያየቀና ስለ ሴቲቱ ማንነት አረጋግጦ መጣ። አንደኛ አባቷን ጠየቀ። የኤልያብ ልጅ ናት፣ አባት አላት። ሁለተኛ ባል አላት፣ ኦሪዮ ይባላል። ኦሪዮ ደግሞ ዘሩም ኬጢያዊ ነው እና የእሷ ስም ደግሞ ቤርሳቤ ነው። በቃ ዳዊት ልብ ቢኖረው እዚህ ጋር ምን ይሆናል? ይቆማል። አይደለም? እና ዳዊት ግን ልቡ ታሟል። ልቡ ታሟል። በአይኑ በገባው ነገር ልቡ ታሟል። ኤልያብ፣ እንደውም የኤልያብ ደግሞ አኪጦፌል የሚባል አለ። ምናልባት በኋላ ትንሽ ስሙን አይተን እናነባለን። በጣም ሲመክር አደገኛ የሆነ ምክሩ ምድር ላይ ጠብ እንደማይል፣ እንዳውም እነ ዳዊት ልክ እንደ እግዚአብሔር ቃል ነበረ የሚቀበሉት። እና የአኪጦፌል ልጅ ኤልያብ ነው። የኤልያብ ልጅ ቤርሳቤ ናት። የቤርሳቤ አያት አኪጦፌል ነው። እንዳትረሱ እንግዲህ ይህን ልብ በሉ፣ በልባችሁ ላይ አስቀምጡ። የአደገኛ ሰው ልጅ ልጅ ናት ከሚናገረው ነገር ማለት ይሄም እና ባል አላት። ባሏ ደግሞ ቤርሳቤ ይባላል። ኦሪዮ ነው። ኦሪዮ ደግሞ የጦር ሜዳ ነው ያለው ከኢዮአብ ጋር ሆኖ ትልቅ ባለ መጨረሻ ላይ ስታነቡ 31 እስከ 32 የሚደርሱ የዳዊት ጦር ጀነራሎች ተጽፈዋል። ከእነሱ መካከል አንድ ነው። ኬጢያዊ ነው፣ አይሁዳዊ አይደለም። ግን ዳዊት ትዝ ይላችሁ እንደሆነ ሳኦል አባሮት ከከተማ ከተማ ከሀገር ከሀገር ሲዞር ወረበላ ዕዳ ያለበት ምናምን ነው የሰበሰበው። ከኢየሩሳሌም ብቻ ሳይሆን ከሌሎችም ዓለም ውስጥ አምጥቷል። ራሱ አኪጦፌል የሚባለው ሰውዬ ራሱ አይሁዳዊ አይደለም። የሰበሰባቸው ናቸው። ለዳዊት loyal ናቸው፣ ታማኝ ሆነው ልክ ሲነግስም ስልጣን ሰጥቷቸዋል። እዛ ውስጥ ያሉ ናቸው። Influence ኡን ተመልከቱ የዳዊት የነበረውን። አያት፣ ጠየቀ፣ አስመጣት፣ ተኛ። ይሄ ምን ትዝ ይላችኋል? ዘፍጥረት 3 ላይ ይወስዳችኋል። ሴቲቱም ዛፉ ለዓይን መልካም እንደሆነ ውብ እንደሆነ አየች፣ ተመኘች፣ ወሰደች፣ በላች። ከዛ በኋላ ኃጢአት ሁሉ ወደ ዓለም መጣ። ለእኛም ተረፈች እናታችን አይደለም? ዳዊት አያት፣ በልቡ ተመኛት፣ አስመጣት፣ ወሰዳት፣ ጎረሳት፣ በላት። ከዛ ወዲህ የዳዊት ሕይወት upside down፣ ልክ ኃጢአት ወደ ምድር እንደገባ። ሴሰኛ ዓይን ያልኩት ለዚህ ነው። እይታ ከባድ ነው በጣም። ምን እንደምታዩ ተጠበቁ ሲባል አንድ የገባው ሰው ከዓይኑ ጋር የገባውን ቃል ኪዳን ላንሳላችሁ። እንዳው ኢዮብ የሚባል ሰው 31:1 ላይ ወደ ኮረዳይቱ፣ አዲሱ ትርጉም ነው፣ የድሮ ትርጉም፣ ወደ ቆንጆይቱ ላልመለከት ከዓይኔ ጋር ምን አደረግኩ? ቃል ኪዳን ገብቻለሁ። ከዓይኔ ጋር ቃል ኪዳን ገባው። ብቻ ዓይን መመኘትን የለመደ ልብ አላቸው፣ ኃጢአትም አይተው ዓይን ነው አላቸው ይላል። ስለ ሐሰተኛም ነው ይናገረው። ዓይን ከባድ ነው። ብዙ ነገር በዓይን ነው። ዓይን ምንድን ነው የምናየው ነው። አንዳንድ ነገር የምናየው ዛሬ አሁን ሰዎች ብዙ ነገር ያያሉ፣ ብዙ ነገር ያያሉ። የምናየው ነገር ይሞላናል፣ ይሆናናል፣ ይሆናናል። ምን እንድትሰሙም ተጠበቁ እንደምንለው አይደለም። በምንሰማው ነገር እንወሰዳለን። በምናየው ነገር ደግሞ በጣም ነው የምንወሰደው። እና wrong ቦታ የተገኘ ሰው wrong ሰው አይቶ ኃጢአት ላይ ወደቀ። መገኘት አልነበረበትም። First of all መሄድ ነበረበት። መጽሐፉ የሚያስረዳው እንደሱ ነው። ሁሉ በሄዱ ጊዜ ምን አስቀረው ነው። ጊዜው ጥሩ ነው። ዳዊት እንደምታውቁት ዘመኑን ሁሉ በጦርነት ገና እንደተቀባ ሕፃን እንዳለ ሳኦል ሲያሳድደው ሲያሳድደው የነበረ ነው። ሳኦል ሊገለው ሲሸሽ የነበረ ነው። ከዛም ደግሞ 7 ዓመት ነገሰ። ባለፈው እንዳየነው ተቀናቃኝ ነበረው። አሁን ኢየሩሳሌምን አንድ ላይ አድርጎ መንገስ ከጀመረ ጥቂት ዓመት ሆኖታል። መጽሐፍ ቅዱስ አስተማሪዎች እንደሚናገሩ ወደ 50ው አካባቢ ነው እድሜው። ሲጨርስ ወደ 70 ላይ ነው የሞተው። በጣም አሳዛኝ አጭር እድሜ ነው እና 50 ዓመት ነው። ተደላድሏል። ጦርነት የለው። ጠላቶቹ አልቀዋል። ብዙ ቦታ ወርሰዋል። እግዚአብሔር የገባው ለአብርሃም የገባውን ቃል ኪዳን ወርሰዋል። Mission accomplished ነው። የሚቀናቀነው ጠላት የለም። እንዳውም ጦርነት እንደ luxury ምናምን አይነት ነገር ነው። ሄዱ የሚዋጋ እሱ ቀርተዋል እና ሁሉ ነገር fulfilled ሆነዋል፣ አልቋል በቃ። እና chill out ነው የምታደርጉት። አንዳንድ ጊዜ ችግር ሲኖር፣ መከራ ሲኖር፣ financial ም ነገር ሲሆን፣ የጤናም ነገር ሲሆን፣ አንዳንድ ነገር ሲደርስብን እንዴት ነው እግዚአብሔር የምንፈልገው? Oh my goodness፣ በጣም ነው እግዚአብሔር የምንፈልገው ስናመልከውም ስንፈልግም። ግን ሁሉ ነገር ሲሞላ፣ ሁሉ ነገር ሲሞላ፣ አሁን ምንለምነው፣ የምናስበው፣ ምንጸልይ ሁሉ ነገር ሲያሁን ቢሞላ dream የምታደርጉት በ2020 ይሙላላቸው ብዬ እኔ ባርካቸዋለሁ። እግዚአብሔር ይሙላላችሁ። ግን ሲሞላላችሁ ምንድን ነው? ቤት ነው የምትቀሩት። ቀረ፣ ከሚካሄድበት ቀረ። መዘዙ መጣ። አይኑን ግን ሊቆጣጠር አልቻለም። ከዛ አመነዘረ። ስለዚህ ከአይን ጋር ቃል ኪዳን መግባት ጥሩ ነው። እስኪ ምን ስታዩ አመሻችሁ ማታ? ዝም ብዬ አሁን ምን ስታዩ ነው ያደራችሁት? ምን ስታዩ ነው ያደራችሁት? ሰሞኑ ምን ስታዩ ከረማችሁ? ጠቀማችሁ? ወደ ጌታ ቀረባችሁ? ለጸሎት አነሳሳችሁ? ለቅድስና አነሳሳችሁ? ወይስ ምን አረጋችሁ? ያያችሁት ነገር ማለት ነው። እኔም ያየሁት ነገር ምን አረገኝ? ምን አረገኝ? አይን አይተው ልብ ይመኛል አይደለም? ከዛ በልብ የሚቀር ነገር የለም። አባባ ኬዳሞ ታውቃቸዋላችሁ። አልፎ አልፎ ጠቅሳቸዋለሁ። ምክንያቱም በሳቸው ስብከት ነው ብዙ ያደግነው። ወደ ጌታ በመጣን ጊዜ አዲስ አበባ ብዙ ቸርቾች ተዘግተው ገጃ ብቻ ነበር ክፍት የነበረው። እዛ እንሄዳለን እና ወደ ሴት ያየ፣ እኔ እላቸዋለሁ፣ አታመንዝር እንደተባለ ሰምታችኋል። ወደ ሴት ያየ በልቡም የተመኘ ምንድን ነው? አመንዝሯል የሚለውን ሲያስተምሩ ምንድን ነው መመኘትና ማየት ልዩነቱ ብለው አሰቡ። ሲያስተምሩ ወደ ሴት ማየት ማለት አሁን እንደዚህ አንድ ሴት ከፊታችሁ ስትመጣ አይናችሁን አትጨፍኑም አይደለም፣ ታያታላችሁ ማለት ይሄ ማየት ነው። መመኘት ማለት ግን እሷ cross አድርጋ ከሄደች ወዲህ ተከትሎ፣ ጥሩ definition አይደለም። እንደዚህ ነው። ከዛ 5 ቁጥር ላይ the worst news እንዲህ አለችው። ሴቲቱም ጸነሰች። ዳዊት አሁን ኃጢአት የመክደን ብልሃት ቁጥር 1 ብየዋለሁ። ሴቲቱም ጸነሰች፣ ለዳዊት አንድ ቃል ነው፣ አርግዣለሁ አለች። በእንግሊዝኛ I'm pregnant ማለት ነው። ሶስት word ነው ያለው። አርግዣለሁ ብላ ላከችበት። ስለዚህ ዳዊት ለኢዮአብ ኬጢያዊውን ኦርዮን ወደ እኔ ስደደው ሲል ላከበት። ኢዮአብን ወደ ዳዊት ላከው። ኦርዮም በመጣ ጊዜ ዳዊት የኢዮአብና የሰራዊቱን ሁሉ ደህንነት እንዲሁም ጦርነቱ እንዴት እንደተካሄደ እንዳለ ጠየቀው። ከዚያም ዳዊት ኦርዮን በል እንግዲህ ወደ ቤትህ ወርደህ chill out አድርግ፣ እግርህን ታጠብ አለው። ኦርዮም ከቤተ መንግስቱ ተሰናብቶ ወጣ። ንጉሱም ማለፊያ ምግብ አስከትሎ ላከበት። ነገር ግን ኦርዮ ከጌታው አገልጋዮች ሁሉ ጋር በቤተ መቅደሱ ቅጥር በር ላይ ተኛ እንጂ ወደ ቤቱ አልወረደም። እዩ፣ okay፣ አረገዝኩ አለች። ይሄ I'm pregnant የሚለው ወይንም አርግዣለሁ የሚለው ለብዙ ሰዎች የጸሎት መልስ ነው። ረዥም ዘመን እግዚአብሔርን ሲጠብቁ ሲሞክሩ ላሉ ሰዎች ትልቅ good news ነው። ሚስት መጥታ አርግዣለሁ ስትል wow! እንደ በአግባብ በሆነ ትዳር ውስጥ፣ በአግባብ በሆነ ስርዓት ውስጥ የልብ ተስፋ ነው፣ ምስጋና ነው። ከትዳር ውጪ በሆነ ነገር ግን ትልቅ ራስ ምታት ነው፣ በሽታ ነው፣ ድንጋጤ ነው። አርግዣለሁ የሚባለው ነገር፣ አርግዣለሁ ለዳዊት good news አይደለም። ስለዚህ immediately ያሰበና okay፣ አሁን ኃጢአት የመክደን ብልሃት አንድ ይሄ ሊሸፍነው ነው፣ ይሄን ነገር ሊሸፍነው ነው። ከዚህ ምን አረገ? የማን ሚስት ናት ተብሏል? የኦርዮ። የት ነው ያለው? ጦር ሜዳ። ስለዚህ ኢዮአብ በጣም ቅርቡ ነው። እንደው ሚስት ያክስቱ ልጅ ናት ነው፣ ዘመዱ ናት፣ cousin ኑ ነው ኤልያብ whatever ኢዮአብ። ወደ ኢዮአብ ላከና ኦርዮን ስደድልኝ አለው። አምጣልኝ ወደ ቤት አለው። ምንም የተነጋገሩ ነገር የለም። I think የነገረውም ነገር አይመስለኝም። ያው ጀነራል ነው፣ ንጉስ ነው። ኢዮአብ መጣና ኦርዮን ሂድ፣ ወደ ቤት ሂድ፣ ዳዊት ይፈልግሃል አለው። እና ሲመጣ ምን እንደሚያስብ ታውቃላችሁ? ኦርዮ ለምን ይሆን የመጣሁት? ምንድን ነው? ለምንድን ነው ያስጠራኝ? እና ቤተ መንግስቱ ያገኘው እንዴት ነህ ምናምን አለው። ግድ የለውም እኮ ለሱ ምናምን እንግዲህ እንዴት ነው ግን ዝም ብሎ conversation፣ እንዴት ነው ጦርነቱ፣ እንዴት ነው ሰዎቹ እንዴት ናቸው ምናምን ብሎ ጠያየቀውና በቃ ትንሽ እንዳበቃ በል ቤት ሂድ፣ ቤት ሂድና እግርህን ታጠብ፣ ከመንገድ ነው የመጣኸው፣ relax አድርግ። ገብቶታል። ከሚስት ጋር ተኛ ነው። በኋላ እኔ ልበላ ልጠጣ ከሚስቴ ጋር ልተኛ እንዴት ይገባኛል ብለዋል ሲያብራራ። ሂድ አለው እና እሱ ተከትሎ እንደወጣ ደግሞ የቤተ መንግስት ማለፊያ ምግብ፣ ማለፊያ ምግብ ታውቃላችሁ? የቤተ መንግስት delicious የሆነ ምግብ ከምን ጋር የቤተ መንግስት ሰራተኞቹን አስከትሎ እሱ ሲሄድ እና ሰውየው እየተከተሉት እየተከተሉ ሲሄድ ሰውየው ወደ ቤቱ አይሄድም፣ ወደ እንትን ነው ሄደ። ምንድን ናቸው? ዳዊት ቤትህ ከሚስት ጋራ እንድትበላ የላከ ማለፊያ ምግብ ነው። እና ምን የሚያስብ ይመስላችኋል? አሁን ኦርዮ ምንድን ነው ይሄን ያህል ቸርነት፣ ይህን ሁሉ ነገር ምናምን። አንዳንድ ጠርጣሪዎች commentator ሲጽፉ ምናልባት ሳያውቅ አይቀርም፣ የዳዊትን ስራ ሳይረዳ አይቀርም ይላሉ። ሊያውቅ ይችላል። ከቤርሳቤም ጋር በሚኖረው አንዳንድ ነገር እንዳው ተለይታበትም ሊሆን ይችላል። Somebody አሁን ምንም አልተጻፈም። ይሄ ከመጠርጠር ውጭ ነው። ብቻ ልቡን እግዚአብሔር ሞልቶታል። ወደ ቤቱ አልሄደም፣ አልበላም፣ አደረ። የዳዊት ኃጢአት ብልሃቱ ቁጥር 1 የኃጢአትን የመሸፈን ብልሃት አለቀ። ከዛ ዳዊት ሰማ ጠዋት ዳዊት ኦርዮን ወደ ቤቱ አልሄደም መባሉን ሲሰማ ኦርዮን ከመንገድ ገና አሁን መግባት አይደለምን? ወደ ቤቱ ያልሄድከው ለምንድን ነው ሲል ጠየቀው። ኦርዮም ዳዊትን ቁጥር 11 ነው በጣም ልቤን የነካኝ ቃል፣ ታቦቱ እስራኤልና ይሁዳ በድንኳን ሆነው ጌታዬ ኢዮአብና የጌታዬ ሰዎች አውላላ ሜዳ ላይ ሰፍረው ለመብላት ለመጠጣት እንዲሁም ከሚስቴ ጋር ለመተኛት እንዴት ወደ ቤት ሄዳለሁ? እንዲህ ያለውን ነገር እንደማላደርገው በነፍስህ እምላለሁ አለ። Wow! የመጨረሻው ንግግር እዩ። እንዲህ ያለውን ነገር እንደማላደርገው በነፍስህ እምላለሁ። I wish ዳዊት ይሄን ቢያቅ ኖሮ፣ ባሏ ኦርዮ ይባላል፣ ባለትዳር ናት ተብሎ ሲነገረው እንዲህ ያለውን ነገርማ አላደርግም ቢል ኖሮ፣ ዳዊት ያቃተውን ነው የቻለው ኦርዮን። ዳዊት ያጣውን ነው ያገኘው። እንዳውም ዳዊት የሚወደውን እንዴ ታቦቱ አለው። ታቦቱ ዳዊት ሲጫወት ባለፈው ሳምንት ያየው በሚስቱ ፊት እንኳን ያስናቀው የእግዚአብሔርን ታቦት ውጭ ሆኖ፣ ጀነራሉ ዮአብ ውጭ ሆኖ፣ ሕዝብህ የጦር መሪዎችህ ውጭ ሆኖ እኔ ልበላ ልጠጣ ከሚስቴ ጋር ልተኛ በፍጹም አላደርገውም አለ። ለዳዊት ምን ማለት ይሆን? ምን ማለት ይሆን? ይህንን እንዳውም እሱ ነው የሳለው እኮ፣ እሱ ነው በታቦቱ ፊት የሚጫወት። ይህንን commitment፣ ይህን ታማኝነት፣ ይሄን loyalty ያስተማራቸው ከዳዊት ሕይወት አይተው ነው። እንደ አይነት ሰው ነበር እሱ፣ የማያደርገው ነበር። ጠላቱን እንኳን እያገኘ የሚተው ሰው ነበር። ልክ አሁን በሱ ሞራል ነው የተገነቡት፣ በሱ ስታንዳርድ ነው፣ በሱ ethics ነው የተገነቡት። አሁን ግን ወርደዋል፣ ሰውየው ዘቅጠዋል። አቤት እንዴት መታደል ነው አንዳንድ ምዕመን ማግኘት። አሁን እያስተማር ነው፣ እኛም በሰላሙ ጊዜ እናስተምራቸዋለን አይደል? ይኸው ጥሩ ነው እያስተማርኳቸው ነው። እና ከዚህ ወርጄ ስትገኝ እንዴ ፓስተር ምን ነው እንዲህ ብለህ አስተምረህ ብትሉ እንዴት ጥሩ ነበር። በጣም በጣም እነው ቄሱ ምነካ፣ ነቢዩ ምነካ፣ እንዲህ አላልክም ወይ እንዴት ካሉ፣ በሰላሙ ቀን ካሉ ማለት አልተኛም አለው።
ዳዊት የሆነ ነገር አወቀ። ይሄ ሰውዬ አለና አሁን ብልሃት ቁጥር 2 መጣለት። የዳዊት ኃጢአት ብልሃት ቁጥር 2፣ ኃጢአቱ የሚሸፍንበት ቁጥር 12 ላይ፣ ከዚያም ዳዊት እንግዲያውስ ዛሬ እዚህ እደርና ነገ አሰናብትሃለሁ አለው። ስለዚህም ኦርዮ በዚያን ዕለትና በማግስቱ እዚያው ኢየሩሳሌም ቆየ። በማግስቱ ዳዊት ራሱ፣ ልብ በሉ፣ ዳዊት ራሱ ባለበት ግብዣ አድርጎለት በላ፣ ጠጣ፣ አሰከረውም። ሲመሽም ኦርዮም በምንጣፉ ላይ ለመተኛት የጌታውን አሽከሮች ወዳሉበት ወጥቶ ሄደ እንጂ ወደ ቤቱ አልወረደም። This guy ብታሰክረውም ምን ብትለውም በድን ሆኗል ለሚስቱ ላለው ነገር ማለት። እና ኦርዮ አካሄዱ ቢንገዳገድ፣ ቃሉ ቢንተባተብ፣ ልቡ ግን ትክክለኛ ነገር ላይ ነበር ያለው። እየተንገዳገደ የጌታው አሽከር ወዳሉበት እዛ ገባና አደረ። በማግስቱ ዳዊት ሰማ። የዳዊት ዓይን ያመጣበት መዘዝ ሴሰኝነቱ ለዚህ ነገር ሁሉ አጋለጠው። አሁን የዳዊት እጁን ደግሞ እናያለን። የክፋት እጁን ያደረገውን ነገር እናያለን። ሁለተኛ የዳዊት እጅ፣ ሁለተኛ ሳሙኤል 11:14 ላይ እጁ፣ ዓይኑ ያመጣበት ጣጣ ሊሸፍነው የሚችለው በእጁ ክፋት ነው። ሲነጋም ቁጥር 14 ዳዊት ለኢዮአብ ደብዳቤ ጽፎ በኦርዮን እጅ ላከበት። በደብዳቤውም ላይ ደብዳቤ ጽፎ ዳዊት በእጁ ኦርዮ ውጊያው በተፋፋመበት ግንባር መድበው፣ ከዚያም ተወግቶ እንዲሞት ትታችሁት ሽሹ ብሎ ጻፈ ዳዊት። ስለዚህም ኢዮአብ ከተማይቱን በከበባት ጊዜ እጅግ ጠንካራ ተከላካዮች እንዳሉበት በሚያውቀው ጦር ግንባር ኦርዮን መደበው። የከተማይቱ ሰዎች ወጥተው ከኢዮአብ ጋር ጦርነት ገጠሙ። ከዳዊት ሰራዊት ውስጥ ጥቂቶች ወደቁ። እንዲሁም ኬጢያዊው ኦርዮን ሞተ። ዳዊት እንደ እግዚአብሔር ልብ የሆነው ዓይኑ ብቻ ሳይሆን እጁ በደም ተጨማለቀ። የንጹህ ሰው ደም፣ እግዚአብሔርን የሚወድ፣ እሱን የሚወድ፣ ለእሱ loyal የሆነው፣ ታማኝ የሆነው የጦር መሪውን ጣለው። ዳዊት የጦር ጀነራሉ በስልጣኑ ከሰው ሚስት ጋር ማገጠ። እሱን ለመሸፈን ሲል ደግሞ አሁን ግድያ ወንጀል ውስጥ ገባ። ከአስርቱ ትእዛዝ ቢያንስ ሶስቱን፣ አንዳንዴ ሰዎች አራቱንም ነው አድርገዋል የሚሉት። አሁን ስንቱን አደረገ? አትግደል፣ ገደለ። አታመንዝር፣ አመነዘረ። 10ኛውስ? የባልንጀራ ሚስቱ ምረዱ ምናምን ምናምን አትመኝ፣ ተመኘ። አራተኛ ምን የሚያደርጉት ፈልጋችሁ ያገኙት ለጠጣችሁ ምናምን በሉት። አትውሰድ የሚለውን፣ አትስረቅ የሚለውን basically ሰረቃት የሰው ሚስት ዳዊት። ከዛ በጣም አሳዛኝ ነገሩ ደብዳቤውን ጽፎ፣ ያው seal ይደረጋል የመንግስት ደብዳቤ ነው። ደብዳቤ ጽፎ በጠዋቱ ለኦሪዮን ይሰጠዋል። ኦሪዮን ይዞ የሚሄደው ደብዳቤ ምንድን ነው? ራሱ የሚገደልበትን ደብዳቤ ነው ይዞ የሚሄደው ለኢዮአብ የሚሰጠው። Okay፣ ሰልፍ ሲፏፏም ሰልፉ ላይ ጣለው ይሙት የሚለውን ደብዳቤ ይዞ ለኢዮአብ ሰጠው። ኢዮአብ ከፍቶ ምናልባት እሱ ፊቱም ሲያነብ ምናልባት ፊቱ ሲጠቁር ሊያይ ይችላል ወይ ለብቻ ይሆናል ያነበበው። እና ኢዮአብ በዚህን ጊዜ እንግዲህ what's going on አይደለም፣ ኢዮአብና ዳዊት የነበረውን ሽኩቻ ብዙ ታያላችሁ። እናንተ የጽሩያ ልጆች አስቸገራችሁኝ እያለ ብዙ ሲናገረው ታያላችሁ። ምንም ሊያደርግ አይችልም። ንጉሥ ነው፣ የጦር ጀነራልም ቢሆን ያውቃል ማን የትም እንደሞት እንደሚገባው ስለሚያውቅ ጦርነት ያለ የተፋፋመበት ቦታ እሱን አደረገ። እሱን ለመግደል ሲል ይኸው ከዳዊት ሰራዊት ጥቂቶቹ ወደቁ። ጥቂት ስንት ናቸው ቁጥራቸው አላውቅም። 10፣ 20 ወደቁ። ዳዊት የአንድ ቀን ስህተት፣ እንዳውም የ5 ደቂቃ ስህተት ልበለው፣ ስህተት ከሴት ጋር ባለው ግንኙነት ወደቀ እና የዳዊት እጁ ክፋት በደም ሆነ ማለት ነው። ሁለቴ ሞከረ፣ ባይሳካለት ገደለው ማለት የዳዊት እጁን ክፋት እናያለን። ከዛ እንደተገደለ ኦርዮ እንደሞተ ኢዮአብ መልእክት ላከ ለዳዊት። ሄድና የኦርዮ ሞት ይሄ ነው ብሎ ደብዳቤ ላከው። መልእክተኛው መጣ። ቁጥር 23 ላይ መልእክተኛው ለዳዊት እንዲህ አለው፣ ሰዎቹ አየሉብን፣ እኛም ለመዋጋት ወጥተን እስከ ሜዳው ድረስ ወጡ መጡ። ከንጉሥ አገልጋዮች ጥቂቶችን ገደሉ። አገልጋይ ኬጢያዊውም ኦርዮ ሞተ ሲለው የሚደነግጥ ነው የመሰለው። ሞተ ሲለው ዳዊት ምን አለው መልእክተኛውን? እንግዲህ እንዲህ ብለህ ለኢዮአብ ንገረው፣ መቼም ሰይፍ አንድ ጊዜ ይህንን ሌላ ጊዜ ሌላውን ትበላለችና በዚህ አትዘን። እናንተ ዳዊት፣ ዳዊት እግዚአብሔር ሰው፣ what's the big deal? ኢዮአብን አትዘን በለው። ሰይፍ አንዴ ይህንን ነው፣ አንዴ ይህንን ነው የሚመታው። በቃ እሱን መታው እና በልቡ done፣ ጨረሰው፣ ፈጸመው፣ አለቀ፣ ተቀበረ። Done። ማንም የሚያውቅ የለም፣ ምንም የለ፣ የሰማ የለም፣ ያወቀ የለም። ልጁን እንግዲህ የሙት ልጅ ነው ብሎ ሊያሳድግ ነው ወታደር። ይህንን ነው እንግዲህ ሲጠቀልል ቅድም ያነበብነው። ከዛ በኋላ የኦርዮ ሚስት ባሏ መሞቱን በሰማች ጊዜ አዘነች፣ አለቀሰችለት። የሐዘኑ ጊዜ ካበቃ በኋላ ዳዊት ልኮ ቤርሳቤህን ወደ ቤቱ አስመጣት። ሚስትም ሆነችው፣ ወንድ ልጅም ወለደችለት። ነገር ግን ዳዊት የሰራው ስራ እግዚአብሔርን አላስደሰተውም ነበር። እኛን ያስደስታል? በእውነቱ እግዚአብሔር አልተደሰተም። እና አሁን የሙት ጊዜ ዳዊት፣ አቤት ዳዊት እንዴት የተባረከ ሰው ነው! በጦር ሜዳ የሞቱላቸውን ጀነራሎች ሁሉ እንትን ይሄ ጡረታ ሳይሆን ፔንሽን ሳይሆን ምናምን ሳይሆን ራሱ አግብቶ ቤተ መንግስት ያገባል ተባለለት ማለት ነው። የምድረ ጀነራል ምናምን ሚስት ወይ የኔም ባል እዛ በሞተ እንዳው ዳዊት ቤተ መንግስት ያስገባኛል። አልሰሜን ገባ በሉት ነው። ከዛ እግዚአብሔር መልእክተኛ ላከ። ናታን ይባላል። ወደ ዳዊት መጣ። ልጁ ተወልዷል። ቢያንስ የ9 ወር ጊዜ አለ። የሚሉት ልጁ የ1 ወር ከሆነ 10 ወር፣ የ2 ወር ከሆነ ዳዊት በቤተ መንግስቱ ቁጭ ብሏል። እንትናም ወልዳለች፣ መጫት ናት። ቤተ መንግስቱ ሞልቷል። ሌሎች ሚስቶች ምናምን አሉ። አንድ ቀን ናታን ብድግ አለና መጣ ሊጎበኘው። ከበሉ ከጠጡ በኋላ ከተጫወቱ ወዲህ ናታን አንድ ታሪክ ነገረው። በጣም ለእረኛ የሚገባ ታሪክ፣ ለእረኛ በደንብ፣ ዳዊት እረኛ ነበር፣ በጣም የሚገባ። እኛ ከተማ ሁለት ሰዎች ነበሩ አለ። አንዱ በጣም ባለጠጋ ነው፣ አንዱ ደግሞ ድሃ ነው። ይሄ ባለጠጋው ቀንድ ከብት፣ ከብቶች፣ በሬዎች፣ ላሞች ብዙ ነገር ነበረው። ድሃው ደግሞ አንዲት በግ፣ እንስት በግ ብቻ ነው የነበረው፣ ትንሽ። እና ለዚህ ለድሃው እቺ በግ ሕይወቱ ናት፣ እንደ ልጁ ናት። አብሯት ይበላል፣ አብሯት ይጠጣል፣ አብሯት ይተኛል። ከልጆቹ እንዳንዱ ቆጥሯታል። ዳዊት ይህን ያውቃል፣ እረኛ ስለሆነ ጥንቃቄ እንደሚያደርግ። ታዲያ ከዕለታት አንድ ቀን እዚህ ባለጠጋው ሀብታሙ ሰው የቤት ሰው እንግዳ መጣበት። Okay፣ እንግዳ መቀበል አለ። Definitely እንግዳ ከመጣበት ከበጎቹ አንዱ ከበሬዎቹ አንዱ ነው የሚያርደው አይደለም? እንግዳ ሲመጣበት ከሱ በጎች ከዚህ ከእልፍ በጎች ማረድ ተወና የዚህን ሰው አንድ እንስት በግ እንደ ልጁ የሚያያትን እሱን አረደና እንግዳ በላ ሲለው ዳዊት አስቆመው፣ አስቆመው፣ አስቆመው። ቆይ ቆይ ቆይ፣ ይሄ ሰው የሙት ልጅ ነው አለ። ላጠፋውም ጥፋት አራት እጥፍ መክፈል አለበት። ይሄ ሰው መገደል አለበት ሲለው ናታን ያ ሰው አንተ ነህ፣ you are the man፣ አንተ ነህ።